ሀገር ለማተራመስ የተቀመመ መርዛማ መረጃ በማህበራዊ ሚዲያ እየዞረ ይገኛል። ኢትዮጵያ ቱርክን አክብራ ከነልዑኳ መገኘቷ ያለው ጠቀሜታ ምንድን ነው? የጸጥታው ምክር ቤት ድጋሚ በኢትዮጵያ ጉዳይ ዛሬ ይሰበሰባል። የ No More እንቅስቃሴ በኬንያ እየተሰማ ይገኛል። ጤና ይስጥልን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለዛሬ እነዚህን ጉዳዮች በስፋት እየተመለከትን አብረናችሁ ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ እየጋበዝን ወደ ዝርዝር መረጃዎቹ እናልፋለን። አንዲት በጥንቃቄ መታየት ያለባት መረጃ ከአርብ ዕለት ጀምሮ በማህበራዊ ሚዲያዎች ላይ ስትመላለስና ስታወዛግብ ታዝቤያለሁ። ግማሽ እውነት ግማሽ ውሸት የያዘችው መረጃ በቶሎ ካልታረመች በሂደት የሚኖራት ጉዳት ቀላል የሚባል አይደለም ይላል ጋዜጠኛ መሳይ መኮንን። በተለይ ከወቅቱ የሀገራችን ሁኔታ ጋር በተያያዘ የህዝብ ስሜት ስስ መሆኑን ታሳቢ ካደረግን መሰል መረጃዎች የሚፈጥሩት ክፍተት እንደ ሀገር ዋጋ ሊያስከፍል ይችላል። እናም ያለኝን መረጃና መረዳት መነሻ አድርጌ የሚሰማኝን ለማካፈል ፈለግኩ። መረጃዋን ግማሽ እውነት ለማለት ያስቻለኝ ሰሞኑን በተለያዩ የሀገሪቱ ክፍሎች ለመንግስት ሰራተኞች የቀረበ የውይይት ሰነድ መኖሩን በተመለከተ ነው። በትክክልም የሀገራዊ ምክክርና ውይይት በሚል መንግስት ህብረተሰቡን እያወያየ ይገኛል። ይህ ሰነድ በቅርቡ በሚኒስቴሮች ምክር ቤት የረቀቀውና የጸደቀው በቀጣይም ለህዝብ ተወካዮች ምክር ቤት ቀርቦ የሚጸድቀውን አዋጅ የተመለከተ ነው። ለውይይት በተዘጋጀው ሰነድ ላይ ድርድር የሚል ቃል መኖሩን ተከትሎ ውዥንብር መፈጠሩን በተለያዩ መድረኮች የተገኙ ተሳታፊዎች መረጃውን ሰጥተውኛል። ግማሽ ውሸት እንድል ያደረገኝም ከዚሁ ድርድር ከሚለው ቃል ጋር በተያያዘ አንዳንድ በቅንነት በርካቶች ሆን ብለው ውዥንብር ለመፍጠር በመፈለግ እያሰራጩት ያለው አደገኛ መልእክት ነው። እንግዲህ ሰነዱ ለሀገራዊ ምክክር በሚል የኢትዮጵያን ፖለቲካ የሚመለከታቸው አካላት ቁጭ ብለው የሚነጋገሩበትና አቅጣጫ ለማስቀመጥ በሚል የተዘጋጀ አስፈላጊና ወሳኝ አዋጅን የሚያንጸባርቅ ነው። ድርድርን በተመለከተ ግልጽ በሆነ መልኩ ሰነዱ ላይ ተቀምጧል። ሆኖም አሁን ካለውና ሊጠናቀቅ ጫፍ ላይ ከደረሰው ጦርነት ጋር በቀጥታ የሚገናኝ ተደርጎ የተናፈሰው ወሬ እጅግ አሳሳች ነው። በራሴ ግንዛቤ ላይ ተመርኩዤ የምገልጸው ነገር ቢኖር ወደፊት ማንኛውንም አይነት የፖለቲካ ችግሮችን ለመፍታት ድርድር ዋነኛው መሳሪያ መሆኑን ነው። ሰነዱም የችግሮቻችንን መፍቻ ቁልፍ የሆነውን ድርድርንና ውይይትን በአትኩሮት ያነሳል። ወደ መቃብር እየገሰገሰ ካለው ህወሓት ጋር ድርድር እየተደረገ ነው ወይንም መደረግ አለበት የሚል አቋም በመንግስት በኩል እንዳለ ተደርጎ የሚናፈሰው ግን ፈጽሞ ከእውነት የራቀ ነው። ቀድሞውኑ እየተካሄደ ያለውን ጦርነት በተመለከተ የፖለቲካ ውሳኔ የሚያስፈልገው እንጂ ታች ያለውን የህብረተሰብ ክፍል በማወያየት የሚሰጥ ሪፈረንደም አይደለም። የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። የትግራይ ክልል በኢትዮጵያ ሉዓላዊ ግዛት ስር የምትገኝ ክፍል ናት። ከህወሓት በኋላ የትግራይ ህዝብ ክልሉ ሰላማዊና የጋራ ተጠቃሚነት ላይ በተመሰረተ አንድ ሀገር ስር አብሮ ለመኖር የተፈጠሩትን ችግሮች ለመፍታት የሚደረግ ድርድርና ውይይት የግድ ያስፈልጋል። ህወሓት ሽብርተኛ ተብሎ በሀገሪቱ የበላይ በሆነው የስልጣን አካል ተፈርጇል። ከዚህ ሽብርተኛ ቡድን ጋር ምንም አይነት ድርድር ሊኖር አይችልም። መንግስት ያን የማድረግ ስልጣንም የለውም። ምናልባት ህወሓት ያለምንም ቅድመ ሁኔታ ትጥቅ ፈቶና በወንጀል የሚፈለጉ ሰዎችን አሳልፎ ለመስጠት ከፈለገ ድርድር መሰል ንግግር ውስጥ መግባቱ ኢትዮጵያን አሸናፊ ያደርጋታል። ህወሓት ትጥቅ ከፈታ ጨዋታው ያበቃል። በእርግጥ ህወሓትም የሚቀበለው አይሆንም። ሞቱን ይጨልጣታል እንጂ ትጥቅ ሊፈታ የሚችል አይደለም። ከዚያ ውጭ የሚደረግ ድርድርም ሆነ ውይይት አይኖርም። ህወሓት ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ እንዳይኖር ማድረግ ለኢትዮጵያ ህልውና አስተማማኝ ነውና ህወሓትን እስከ ወዲያኛው ለማጥፋት አንዱ መንገድ ትጥቅ ማስፈታት መሆኑን መዘንጋት አይገባም። የ fake ወሬ ፈጣሪዎችና አቅራቢዎች ሰሞኑን ለውይይት የቀረበውን ሰነድ በተለይም ድርድርን በተመለከተ ያሰፈረውን ሀሳብ በመጠምዘዝ ብዙዎችን ውዥንብር ውስጥ ከተዋል። ከላይ ለመግለጽ እንደሞከርኩት ሰነዱ አጠቃላይ ሀገራዊ ምክክርን ለማጎልበት እንዲረዳ የተዘጋጀ እንጂ መንግስት ከህወሓት ጋር እየተካሄደ ያለውን ጦርነት በድርድር ለመፍታት አንዳች ሀሳብ የለውም። ሴራ ቁርስ ራታቸው የሆኑ የጨለማው ዘመን እድምተኞች የሚያሰራጩት ወሬ መሆኑን በሚገባ መረዳት ያስፈልጋል። ህብረተሰቡ በመንግስት በኩል የኢትዮጵያን ጥቅምና ፍላጎት የሚሸርፍ ምንም አይነት ውሳኔ መስጠት እንደማይችል እምነት መጣል አለበት። ከኪሳቸው የውሸት መረጃ እያወጡ መንግስት ከህዝብ ጀርባ ድርድር እያደረገ ነው ለሚሉ አሉባልታቸው ቦታ ባለመስጠት የተጀመረውን የህልውና ማስከበር ትግል በአንድ ልብና በአንድ መንፈስ ሆኖ ማጠናቀቅ ያስፈልጋል። በተረፈ ስልጠናውን የሚሰጡ የመንግስት አመራሮች ጉዳዩን በጥልቀት የማስረዳት ኃላፊነታቸውን እንዲወጡ መደረግ አለበት። ያገኘኋቸው መረጃዎች እንዳረጋገጡልኝ በአንዳንድ የውይይት መድረኮች ላይ አሰልጣኞቹ ስለ ሰነዱ በቂ ግንዛቤ የላቸውም። እናም ስለ ሰነዱ የተሳሳተ ግንዛቤ እንዲኖር በማድረግ ረገድ የአሰልጣኞች ድክመትም እየተጠቀሰ በመሆኑ በአስቸኳይ የእርምት እርምጃ ሊወሰድ ይገባል ሲል ጋዜጠኛ መሳይ መኮንን ከሰሞኑ በማህበራዊ ሚዲያ ላይ ውዥንብር የፈጠረውን መረጃ በዚህ መልኩ ተንትኖ አድርሶናል። ወደ ቀጣዩ መረጃችን አለፍን። ኢትዮጵያ እንደ አብዛኞቹ የአፍሪካ ሀገራት በሶስተኛው የቱርክ አፍሪካ ትብብር ጉባኤ ላይ በሀገሪቱ ከፍተኛ አመራር ጠቅላይ ሚኒስትር ዶክተር አብይ አህመድ ወክለዋት ተሳትፋለች። ብዙ የአፍሪካ መሪዎች እንዲሁም የቱርኩ መሪ ረሲፕ ጣይብ ኤርዶሃን የተገኙበት ከፍተኛ ጉባኤ እንደመሆኑ አንዳንድ ጎረቤት ሀገራት ለጉባኤው ምክትል የውጭ ጉዳይ ሚኒስቴር ሲልኩ ሳይ ተገረምኩ ይላል መሐመድ አላሩሲ። እርግጥ ነው እያንዳንዱ ሀገር የራሱ የሆነ ወግ፣ ምክንያት፣ ግምትና ለኦፊሴላዊ ተወካዮቹ የየራሳቸው ክብር አላቸው።
ነገር ግን ይህ እርምጃ ጉባኤውንና አዘጋጆቹን የማቃለልና የማሳነስ መልእክት ለማስተላለፍ ከሆነ ዓላማው ከንቱ መልእክት እንደሆነ ልገልጽ እወዳለሁ። የእነሱም ምሳሌ ሩቅ ቦታ ለመጓዝ እንደተዘጋጁ ሰዎች ሲሆን ሁሉም ተሳፋሪዎች ያለው ብቸኛ ባቡር ላይ ሲወጡ፣ ነገር ግን እነዚህ ሰዎች በእግራቸው እየተጓዙ ለመቀጠል መረጡ። ለምን ይሄን አላስፈላጊ ድካም መድከም ፈለጋችሁ ሲባሉ በባቡር ውስጥ የማንወዳቸው ሰዎች ስላሉ ነው ሲሉ መለሱ። ተጓዦቹ ወደ ሀገራቸው ከተመለሱ በኋላ እነዚህ ሰዎች ደረሱ ይላል ምሳሌው። አስከትለን ደግሞ የጸጥታው ምክር ቤት በኢትዮጵያ የሰብአዊ እርዳታ ጉዳይ ላይ ዛሬ እንደሚወያይ መሰማቱን እነግራችኋለን። ምክር ቤቱ በሚያካሄደው ስብሰባ ላይ የሚነሳው የኢትዮጵያ ጉዳይ ትኩረት የሚያደርገው በሰብአዊ እርዳታ ጉዳይ ላይ ሲሆን ነገር ግን የዕለቱ ዋነኛ አጀንዳ እንዳልሆነ ተገልጿል። በሰሜን ኢትዮጵያ የሚካሄደው ጦርነት ትግራይ ውስጥ ከተቀሰቀሰ በኋላ የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ከ10 ጊዜ በላይ መወያየቱ ይታወሳል። ሰኞ ታህሳስ 11 2014 ዓ.ም ይካሄዳል የተባለው ስብሰባ ላይ የኢትዮጵያ ጉዳይ እንዲካተት የጠየቁት ኢስቶኒያ፣ ፈረንሳይ፣ አየርላንድ፣ ኖርዌይ፣ ዩናይትድ ኪንግደም እና አሜሪካ ሲሆኑ አጀንዳው በስብሰባው ማጠቃለያ ላይ እንደ ተጨማሪ ርዕስ የሚነሳ ነው ተብሏል። እየተካሄደ ያለውን ጦርነት ተከትሎ በኢትዮጵያ ያለውን የሰብአዊ እርዳታ ጉዳይን በተመለከተ ለጸጥታው ምክር ቤት አባላት የመንግስታቱ ድርጅት የሰብአዊ ጉዳዮች የአስቸኳይ ጊዜ ማስተባበሪያ ጽሕፈት ቤት ኃላፊ ማርቲን ግሪፍትስ ማብራሪያ ይሰጣሉ ተብሏል። በጦርነቱ ምክንያት በሰሜን ኢትዮጵያ ባሉት በትግራይ፣ በአማራና በአፋር ክልሎች ያለውን የሰብአዊ እርዳታ ሁኔታ በተመለከተ የተባበሩት መንግስታት ባለፈው ሳምንት ባወጣው ሪፖርት ላይ 9.4 ሚሊዮን ሰዎች እርዳታን እንደሚፈልጉ አመልክቷል። የጸጥታው ምክር ቤት ስብሰባውን በተመለከተ ባወጣው ማብራሪያ ላይ እንዳለው የምክር ቤቱ አባላት በሰሜን ኢትዮጵያ ያለውን የእርዳታ አቅርቦት ተደራሽነትን በተመለከተ ከኃላፊው ዝርዝር ማብራሪያን የማግኘት ፍላጎት አላቸው። በጦርነቱ ምክንያት ተቋርጦ የነበረውና በሳምንት ሁለት ጊዜ ወደ መቀሌ ይደረግ የነበረው የአየር በረራ አገልግሎት መልሶ መጀመሩንና ከ2 ሳምንት በፊት ደግሞ በአራት ቡድን የተከፈሉ ምግብ የጫኑ 157 የጭነት ተሽከርካሪዎች ወደ ትግራይ መግባታቸውን ድርጅቱ አመልክቷል። በስብሰባው ላይ ማርቲን ግሪፍትስ በእርዳታ አቅርቦት ላይ ስለገጠሙ ተግዳሮቶች ማብራሪያ የሚሰጡ ሲሆን የምክር ቤቱ አባላትም በቅርቡ በእርዳታ ሰራተኞች ላይ ስለተፈጸሙ ጥቃቶችና የእርዳታ አቅርቦት ዘረፋን በተመለከተ እንዲሁም በሁሉም ወገኖች ስለሚፈጸሙ የሰብአዊ መብት ጥሰቶች ላይ ያላቸውን አቋም ይገልጻሉ ተብሏል። የመንግስታቱ ድርጅት ቃል አቀባይ ስቴቨን ዱጃሪክ በቅርቡ በሰጡት መግለጫ ኮምቦልቻ ውስጥ ለእርዳታ የተዘጋጁ የተለያዩ አቅርቦቶች በህወሓት ኃይሎችና በአንዳንድ ነዋሪዎች መዘረፋቸውን መናገራቸው ይታወሳል። ይህ የዛሬው ስብሰባ የሚካሄደው ባለፈው ሳምንት ማብቂያ ላይ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ስብሰባ አካሂዶ ከጦርነቱ ጋር በተያያዘ የተከሰቱ የመብት ጥሰቶችን የሚመረምር ዓለም አቀፍ የባለሙያዎች አካል እንዲቋቋም በድምፅ ብልጫ ከወሰነ በኋላ ነው። ኢትዮጵያ ይህን ውሳኔ ቀደም ሲል የተካሄደውን ምርመራና እየተወሰዱ ያሉ የማስተካከያ እርምጃዎችን የሚያደናቅፍ ነው በማለት የተቃወመችው ሲሆን ፖለቲካዊ ዓላማን በመያዝ አገሪቱ ላይ ጫና ለማሳደር ያለመ በመሆኑ ከመርማሪው አካል ጋር እንደማትተባበር አስታውቃለች። በኢትዮጵያ ከሚካሄደው የሰብአዊ እርዳታ አቅርቦት ጋር በተያያዘ ከተባበሩት መንግስታት ተቋማት ጋር በተደጋጋሚ አለመግባባት ተከስቷል። ሰባት የድርጅቱ ሰራተኞችም በአገሪቱ የውስጥ ጉዳይ ጣልቃ ገብተዋል በሚል ኢትዮጵያን ለቀው እንዲወጡ መደረጉ ይታወሳል። አንድ ዓመት ያስቆጠረው ጦርነት ከትግራይ ክልል ባሻገር ወደ አማራና አፋር ክልሎች ተስፋፍቶ በመቶ ሺዎች የሚቆጠሩ ሰዎች ከቤት ንብረታቸው እንዲፈናቀሉ ምክንያት ሲሆን በሰሜን ኢትዮጵያ በአጠቃላይ ከ9 ሚሊዮን በላይ የሚሆኑ ሰዎች የሰብአዊ እርዳታ እንደሚፈልጉ የመንግስታቱ ድርጅት በቅርቡ አስታውቋል። በመጨረሻም በኬንያ ኢትዮጵያውያንና ኤርትራውያን የበቃ ዓለም አቀፍ እንቅስቃሴ ሰልፍ አካሄዱ። በኬንያ ናይሮቢ የኢትዮጵያ ኤምባሲ ቅጥር ግቢ ውስጥ የተካሄደውን የተቃውሞ ሰልፍ ያዘጋጁት የኢትዮጵያ ማህበረሰብ አባላት፣ የኤርትራ ማህበረሰብ አባላትና የኢትዮ ኬንያ ወዳጅነት ማህበር መሆናቸው ተገልጿል። በኢትዮጵያ እየተካሄደ ያለውን ጦርነት ተከትሎ ምዕራባውያን በኢትዮጵያ የውስጥ ጉዳይ ላይ ጣልቃ እየገቡ ነው ያሉት ሰልፈኞቹ በመፈክሮቻቸው ይሄ ጣልቃ ገብነት እንዲቆም ጠይቀዋል። በተለይ ኢትዮጵያ ቅኝ ያልተገዛች ሀገር እንደመሆኗ ይህን አስተሳሰብ አሁን የማትቀበል ናት ብለዋል። በሰልፉ ከኢትዮጵያውያንና ኤርትራውያን በተጨማሪ የሱዳንና የሶማሊያ ዜጎችም የየሀገራቸውን ሰንደቅ ዓላማ በመያዝ የእንቅስቃሴው ደጋፊነታቸውን አሳይተዋል። በመርሃ ግብሩ የተሳተፉ አካላትም መልእክት አስተላልፈዋል። የኢትዮ ኬንያ ወዳጅነት ማህበርን ወክለው መልእክት ያስተላለፉት ተወካይ ከኬንያዊነቴ በፊት አፍሪካዊ ነኝ፣ አፍሪካዊነቴ ሲከበር ኬንያዊነቴ ክብር ያገኛል። ስለዚህም የኢትዮጵያ ጉዳይ የአፍሪካ ጉዳይ ስለሆነ ራሳችንን ለማስከበር ሁላችንም የበቃን እንቅስቃሴ ተቀላቅለናል ብለዋል። የኤርትራና የሶማሊያ ተወካዮችም ተመሳሳይ መልእክት አስተላልፈዋል። በኢትዮጵያ ላይ የሚደረግ ጫና በአፍሪካ ላይ የሚደረግ ጫና እንደሆነ ጠቅሰው ይህንን አይነት የውጭ ጫናን በጋራ መከላከል እንደሚገባም ገልጸዋል። በሰልፉ ላይ የተሳተፉ ኢትዮጵያውያን እኛ ሀገራችን የምንለው ሌላ ሀገር ስለሌለን ያለችንን ሀገር አስከብሮ መኖር የግድ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ በሌሎች የአፍሪካ ሀገራት መሪዎች ሰሞኑን እየተቀነቀነ ያለው በተባበሩት መንግስታት ድርጅት አፍሪካ ድምፅ ሊኖራት ይገባል የሚለው ጉዳይም በሰልፉ ታዳሚዎች ከተስተጋቡት መልእክቶች መካከል አንዱ ነው። አሁን ኢትዮጵያ የገጠማት የምዕራባውያን ጣልቃ ገብነት ችግርን አፍሪካ በተባበሩት መንግስታት ድርጅት ድምፅ አልባ ከመሆኗ ጋር ያያያዙት ሰልፈኞቹ የአፍሪካን ቀጣይ ዕጣ ፈንታ ለመወሰን ይህ ጥያቄ ሊመለስ እንደሚገባ አጽንኦት ሰጥተዋል። የሰልፉ ታዳሚዎች በብዛት የኢትዮጵያና የኤርትራ ሰንደቅ ዓላማን ከመያዝ ባሻገር አለባበሳቸውንና አጋጌጣቸውንም በሀገራቱ ሰንደቅ ዓላማ ገልጸዋል። የጠቅላይ ሚኒስትር አብይና የመከላከያ ሰራዊት ፎቶ ያለባቸው መፈክሮች በብዛት ታይተዋል። በፕሮግራሙ ላይ ተገኝተው መልእክት ያስተላለፉት በኬንያ የኢትዮጵያ አምባሳደር መለስ ዓለም ይሄ ማህበረሰብ በኢትዮጵያና ኤርትራ ላይ የተጣለውን አላስፈላጊ ማዕቀብ ለማስቆምና በተመረጠ የኢትዮጵያ ሕጋዊ መንግስት ላይ የሚደረግ ጫናን የመቃወም ኃላፊነት አለበት ብለዋል። ሌላኛው አምባሳደሩ ያነሱት ጉዳይ ዓለም አቀፍ የሚዲያ ተቋማት በኢትዮጵያ ላይ ያላቸውን አተያይ በተመለከተ ነው። ጋዜጠኝነት ክቡር ሙያ ነው ያሉት አምባሳደር መለስ ዓለም አሁን ባለው የኢትዮጵያ ሁኔታ ግን ዓለም አቀፍ ሚዲያዎች ኢትዮጵያ ውስጥ ያለውን ሁኔታ ለማሸበር፣ የኢትዮጵያን ክብር ለማኮሰስና መንግስትን ለማጠልሸት ተጠቅመውበታል ብለዋል። በመሆኑም የተሳሳቱ መረጃዎችን ባለማጋራትና ባለማሰራጨት ጉዳቱን መቀነስ እንደሚገባ አሳስበዋል። ኢትዮጵያ በሚዲያዎች እንደምትገለጸው አለመሆኗን ለማሳየት የ1 ሚሊዮን ጉዞ ወደ አገር ቤት ፕሮግራም ሁነኛ ማሳያ ይሆናል ያሉት አምባሳደሩ በናይሮቢ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች በዚህ ፕሮግራም ለመሳተፍ የኬንያን ቅርበት እንደ ትልቅ አማራጭ ወስደው እንዲሳተፉ መልእክታቸውን አስተላልፈዋል። አምባሳደሩ እንዳሉት ኬንያ ኢትዮጵያውያን ኬንያን እንዳገራቸው ቆጥረው እንዲኖሩ ከማስቻሏ በተጨማሪ በዓለም አቀፍ መድረክ ላይ የኢትዮጵያን መንግስት አቋም በመደገፏ እናመሰግናለን ብለዋል። በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት ተከትሎ በአገሪቱ ላይ በምዕራባውያን አማካኝነት የሚደረገውን ጫና ለመቃወም የተጀመረው የበቃ እንቅስቃሴ በተለያዩ ሀገራት ውስጥም ተቀባይነት አግኝቶ እየተካሄደ ይገኛል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎች እስከምንገናኝ ሰናይ ጊዜ በያላችሁበት ተመኘን።